ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የፌማ አርትስ ቤተሰቦች፣ ዛሬ ደግሞ ምስጢሩ the secret፣ ታላቁ ኃይል the power፣ ኃያሉ ምስጢር the magic እና ጀግና hero የተሰኙት መጽሐፍት ምስጢሩን ማወቅ በሚል በአንድ ተዘጋጅተው ለገበያ ከቀረቡበት ሮሃንዳ ባይረን ከጻፈውና ሙሉቀን ታሪኩና ብርሃኑ በላቸው እንዲሁም ፋሲካ ግዛው ከተረጎሙት አንድ ጉዳይ ልላችሁ ወደድሁ። እስከ መጨረሻው እንድትከታተሉን በአክብሮት እየጋበዝኩ subscribe፣ like፣ share እና comment ማድረጋችሁን አትዘንጉ። መልካም ቆይታ። ሊዝ ሙሬይም ፍርሃትን ጨርሰህ ልታስወግደው አትችልም፣ ምክንያቱም ፍርሃት ተፈጥሯዊ ነው። ሌሪድ ሃሚልተን ፍርሃትን እንዲህ እያለ ይገልጸዋል። ፍርሃት ምንጊዜም በውስጣችን ይኖራል። ዘወትር እንድንለወጥ ምክንያት የሚሆነንም እሱ ነው። ሁላችንም የተለያየን ብንሆንም ሰው መሆናችን አንድ ያደርገናል። ስለሆነም ፍርሃትን፣ ደስታን፣ ተስፋን፣ እምነትንና የመሳሰሉትን ስሜቶች እንጋራቸዋለን። በጀግና ጎዳናህ በተለያዩ ጊዜያት እነዚህን ስሜቶች ታስተናግዳለህ። አንድ ሰው ስኬታማ ነው ማለት ፍርሃትን፣ ጥርጣሬና ስጋትን አያስተናግድም ማለት አይደለም። ፍርሃት በአንድ ዘንድ እንዳለው ሁሉ በሌሎች ዘንድ አለ። አንተ ጋር ስጋት እንዳለው ሁሉ በእነርሱ ዘንድም አለ። ልዩነቱ ስኬታማው ሰው እነዚያን ስሜቶች ችላ ብሎ ህልሙን መከተሉን ስለሚቀጥል ነው። የፍርሃት ስሜት ወደፊት ከመራመድ እንዳያደናቅፋቸው ወይም ባሉበት እንዲያደነዝዛቸው አይፈቅዱም ስኬታማ ሰዎች። ማስቲን ኪፕ እንደሚነግረን ህልምህ ትልቅም ሆነ ትንሽ ከለመድከው ሂደት ወጣ ያለ ነው። ከለመድከው የወጣ ነገር ደግሞ ያስፈራል። ነገር ግን ፍርሃትን በአግባቡ ከተገነዘብነው ራሳችንን ከክፉ ነገር እንድንጠብቅ የሚያነቃን እንጂ እንቅፋታችን አይደለም ይለናል። እንደ ሰው ሁለት አይነት ፍርሃቶችን እናስተናግዳለን። ነገር ግን ራሳችንን እንድንጠብቅ የሚያነቃቃንን ተፈጥሯዊ ፍርሃት ከስነ ልቦናዊው ፍርሃት ነጥለን ማየት አለብን። ስነ ልቦናዊ ፍርሃት በህልውናችን ላይ የተቃጣ ምንም አደጋ ሳይኖር የምናስተናግደው ፍርሃት ነው። ይህንን ፍርሃት ቀጣይ ህይወቴን ይወስነዋል ባልከው ፈተና አሊያም የመንጃ ፈቃድ ፈተና ስትወስድ አስተናግደው ይሆናል። በሰዎች ፊት ቆመህ ንግግር አድርገህ የምታውቅ ከሆነ ወይም በትምህርት ቤት የስፖርት ውድድር ወቅትም እንዲሁ። በእነዚህ ጊዜያት ህይወትህን አደጋ ላይ የሚጥል ጉዳይ አልነበረም። ፍርሃትህ ስነ ልቦናዊ ነው። ብዙዎቻችን በጀግና ጎዳና ላይ የሚያጋጥሙን ስነ ልቦናዊ ፍርሃቶች ናቸው። ሌርድ ሃሚልተን ሰዎች አትፈራም ይሉኛል፣ አይመስለኝም። እንዲያውም በጣም ፈሪ ነኝ። ታላላቆችን ሞገዶች እፈራቸዋለሁ። ነገር ግን የምትፈራውን ነገር መጋፈጥ ያንን ነገር ለመላመድ በጣም አስፈላጊ ነገር ነው። እናም በድንገት በአንተ ላይ ያለውን ኃይል ሲያጣ ትመለከተዋለህ። በፊልሞቹ ውስጥ ጀግናው ህልሙን ለማሳካት የሚፋለሙት ድራጎኖች ወይም ጭራቆች ሲያጋጥሙት ታያለህ። በፊልሙ ውስጥ የጀግናው ህልም የሚወክለው የእኛን ህይወት ነው። ድራጎኖቹና ጭራቆቹ ደግሞ በአእምሯችን የሚፈጠሩ ጥርጣሬዎችና ስጋቶች ናቸው። ልክ እንደ ፊልሙ ህይወታችን ያማረ እንዲሆን ስጋትና ጥርጣሬያችንን ማሸነፍ ይገባናል። ከለመድከው የአኗኗር ዘይቤ ወጣ ያለ እንቅስቃሴ ስታካሂድ በውስጥህ ያሉትን ጥርጣሬዎችና ስጋቶች የሚያሸነፉን ሂደት ትጀምረዋለህ። ማስቲን ኪፕ ፍርሃት አልባ ህይወት መኖር የምትፈልግ ከሆነ ካለህበት አትንቀሳቀስ። ማደግ የምትፈልግ ከሆነ ግን ዘወትር መንቀሳቀስ ይጠበቅብሃል። ለዚህም ነው ፍርሃት ሲሰማኝ ጥሩ ምልክት አድርጌ መወስደው ይለናል። ከለመድከው ወጣ ያለ ነገርን ስትሞክር ፍርሃት ጫናውን ይቀንስና ድፍረትህ እየሰፋ ይሄዳል።
ድፍረት የሚለው ቃል ምንጩ ፈረንሳይኛ coeur ሲሆን ትርጉሙም ልብ ነው። ፍርሃትን ተቋቁመህ አንድን ነገር ለመስራት ስትንቀሳቀስ ድፍረት ከልብህ መመንጨት ይጀምራል። ድፍረትን ማግኘት የምችለው በዚህ መንገድ ነው፣ የተገላቢጦሽ አይደለም። ከመጀመርህ በፊት ድፍረቱን አታገኘውም። ድፍረቱ ሲኖርህ በአንድ ወቅት እጅግ አስፈሪ የመሰሉህ ነገሮች ሁሉ ፈጽሞ የሚያስፈሩ እንዳልሆኑ ትረዳለህ። ላይኔ ቢችሌይ እንዲህ ሲል ይነግረናል። ግብ አስቀምጠህ እሱን የማሳካት ወኔው ካለህ በየቀኑ ከለመድከው ወጣ ያለ ነገር ይገጥምሃል። ለዚህም ነው ስኬታማ ለመሆን ከለመድከው ነገር ወጣ የማለትን ወኔ መላበስ ያለብህ። ማስቲር ኪፕም ይህን ጉዳይ እንዲህ ያስረግጠዋል። Feel the Fear and Do It Anyway የተባለ ጥሩ መጽሐፍ አለ። ርዕሱን ብቻ ነው ያነበብኩት። ውስጡን ሳላነብ ምን ማለት እንደተፈለገ ገብቶኛል። ለእኔ ምርጡ ምክር እሱ ነው ይለናል። ማይክል አክተን ስሚስ እንዲህ ይለናል። ነገሮች አሁንም ድረስ ያስፈሩኛል። ሰዎች በተሰበሰቡበት ንግግር ማድረግ አስፈሪ ነው። የምታከብረውን ሰው ለመጀመሪያ ጊዜ ማግኘት አስፈሪ ነው። ልታድግ የምትችለው ግን ይበልጥ ወደ እነዚህ አስፈሪ ነገሮች እየቀረብክ ስትሄድ ነው። በየቀኑ አንድ የሚያስፈራህን ነገር ተጋፈጥ ያለው ኤሊኖር ሩዝቬልት መሰለኝ። አባባሉን በጣም ነው የምወደው። ዝግጅት ፍርሃትህን ይቀንስልሃል። ከንግግር፣ ፈተና ወይም ቃለ ምልልስ በፊት በደንብ ከተዘጋጀህ ፍርሃትህ እንደሚቀንስ ታውቀዋለህ። የምትዘጋጅበትን ነገር የመጨረሻ ውጤት አስቀድመህ በአእምሮህ መሳል ስትችልም ፍርሃትህ ይቀንሳል። የምትፈራውን ነገር ማድረግ ስትጀምርም ፍርሃትህ ወዲያውኑ እንደሚጠፋ አስተውለኸው ይሆናል። በሕይወቴ ደጋግሜ ያረጋገጥኩት ነገር ቢኖር አንድን ነገር ከመስራት ይልቅ ከመስራታችን በፊት ያለውን ፍርሃት እንደሚበልጥ ነው። ውጤቱን አስቀድመህ በምናብህ ስትስለው ደግሞ መጨረሻው ልክ አስቀድመህ እንደተመለከትከው ይሆናል። The Secret ፊልምን ስንሰራ ስራዬን፣ ድርጅቴን፣ ቤቴን፣ ክብሬን፣ ሁሉንም ነገሬን አደጋ ውስጥ ጥዬ ነው። ነገር ግን አንድም ቀን እንደ አደጋ ቆጥሬው አላውቅም። ህልሜ እንደሚሳካ አውቅ ነበር። ጂኤም ራኦ እንዲህ ይለናል። ህልሜን ለማሳካት ያለኝን ሁሉ ሰውቻለሁ። አንድም ቀን ግን ህልሜ እንደማይሳካ ተጠራጥሬ አላውቅም። አእምሮዬ የሚያስበው ሞልቶ የተትረፈረፈኝ ሰው እንደሆንሁ ነበር ይለናል። ማይክል አክተን ስሚዝም ስለዚህ ጉዳይ እንዲህ ይነግረናል። አደጋን መጋፈጥ በጣም አስፈላጊ ነው። እስከ መጨረሻው የሚያጠፋውንና የማያቋርጠውን አደጋ ሳይሆን ቀጥሎ ምን እንደሚከሰት እርግጠኛ የማትሆንበትን አይነት ሂደት። በንግዱ ዓለም የኔ መርህ አንድን ነገር በትንሹ እንሞክረውና ስኬታማ ከሆነ አስፍተን እንቀጥልበታለን፣ ከከሸፈ ደግሞ ትተነው ወደ ሌላኛው ንድፋችን እንሄዳለን የሚል ነው። አናስቴዥያ ሶሬ ደግሞ በእርግጥ አስፈሪ ነው፣ እኔ ግን አደጋን መጋፈጥ እወዳለሁ። በሕይወት አደጋን መጋፈጥ የማትፈልግ ከሆነ ሲጀመር ምን ያህል ጠንካራ እንደሆንህ ልታውቅ አትችልም። ሲቀጥል ደግሞ መቼም ሳታድግ ትኖራለህ ትለናለች። በጀግናው ጎዳና አደጋን እንድትጋፈጥ የምትጠራባቸው የተወሰኑ አጋጣሚዎች ይኖራሉ። ፍርሃት ቢኖርብህም እርምጃ መውሰድ እንዳለብህ ካመንክ ተጋፈጠው። ፍርሃትህ ኖሮብህ ለመጋፈጥ ትክክለኛ ጊዜ አይደለም የሚለው ጥርጣሬ ካለብህ ደግሞ ተወው። በጥርጣሬ ውስጥ ሆነህ አትራመድ።